ባሳለፍነው ሳምንት በደቡብ ኢትዮጵያ ክልል የደረሰው የመሬት መንሸራተት ከአካባቢ ነዋሪዎች መካከል የበርካታ ቤተሰቦችን አባላት ሕይወት ቀጥፏል። ልጆችን ያለ አባትና እናት፣ ወላጆችን ያለ ልጆች፣ ነዋሪዎችን ያለ ወዳጅ ዘመድ አስቀርቷል።
Ta waata dichchadina?
መሰለች ጎሳም ይህ ከባድ ሐዘን ከገጠማቸው ነዋሪዎች አንዷ ናት። በአደጋው ባሏንና ሁለት ልጆቿን አጥታለች። የባለቤቷና የአንድ ልጇ አስክሬን ያገኘች ሲሆን አንደኛው ልጇ ግን ላለፉት 5 ቀናት እየተፈለጉ ካሉት መካከል ነው። መሰለች ከሰኞ ጀምሮ ለባሏና ለልጆቿ እያለቀሰች ከአደጋው ስፍራ አልተለየችም። አደጋው ከደረሰ 5 ቀናት ያለፉት ቢሆንም ተስፋ አልቆረጠችም። ብቻዋን ላለመቅረት አንደኛዋ ልጇ ይገኛል ብላ በደበዘዘ ተስፋ እየጠበቀች ነው። በጎፋ ዞን ኬንቾ ሻቻ ጎዝዲ ቀበሌ የደረሰው የመሬት መንሸራተት አደጋው እስካሁን ከ250 በላይ ሰዎች መሞታቸው የተረጋገጠ ሲሆን ቁጥሩ እስከ 500 ሊደርስ እንደሚችል ተሰግቷል። የሕዝብ ተወካዮች ምክር ቤትም የአደጋው አሰቃቂነት መሰረት አድርጎ ከቅዳሜ ሐምሌ 22 2016 ዓ.ም ጀምሮ ለ3 ቀናት የሚቆይ ብሔራዊ ሐዘን አውጇል።
ምን አያችሁ? ምን አያችሁ?
በጅምላ የሚቆጠሩ ሲንጋፖር የሚገኘው የቲክቶክ ዋና መስሪያ ቤት ሰራተኞች በምግብ መመረዝ ተጠቅተው ሆስፒታል ገቡ። የከተማዋ የጤናና ምግብ ደህንነት ባለስልጣናት የተከሰተው የምግብ መመረዝ እየመረመሩት እንደሆነ አስታውቀዋል። ማክሰኞ ዕለት ከ60 በላይ ሰዎች የሆድ ቁርጠት መሰል በሽታ የተስተዋለባቸው ሲሆን 57ቱ ለሕክምና ወደ ሆስፒታል አምርተዋል። ባይትዳንስ የተባለው የቲክቶክ እናት ኩባንያ ሰራተኞቹ በምን ምክንያት ሊታመሙ እንደቻሉ እየተጣራ እንደሆነ ገልጠዋል። ቢቢሲ እንደተገነዘበው በባይትዳንስ ዋና ቢሮ ምንም አይነት ምግብ የሚዘጋጅ ባይሆንም ሰራተኞቹ የሚመገቡት ከውጭ ተዘጋጅቶ የሚገባ ምግብ ነው። የሀገሪቱ መገናኛ ብዙኃን እንደዘገቡት ህንፃው ወደሚገኝበት የሲንጋፖር የቢዝነስ ማዕከል ሰባት አምቡላንሶች ተልከው ህመም ላይ ለወደቁ ሰዎች እርዳታ እያደረጉ ነበር። የሰራተኞቻችን ጤናና ደህንነት ቅድሚያ የምንሰጠው ጉዳይ ነው። የታመሙ ሰራተኞቻችን ለመርዳት ጥረት እያደረግን ነው። ይህን ለማድረግ ከመጀመሪያ ደረጃ እርዳታ ሰራተኞች ጋር እየተባበርን ነው ብለዋል። የሲንጋፖር ምግብ ኤጀንሲና የከተማዋ የጤና ሚኒስቴር በጋራ ባወጡት መግለጫ የምግብ አቅራቢያ ድርጅቶች የምግብ ደህንነትን ለመጠበቅ ተጠንቅቀው ሊሰሩ ይገባል ብለዋል። የሲንጋፖር ምግብ ኤጀንሲ ምግብ አቅራቢ ድርጅቶች ላይ እርምጃ ለመውሰድ አያመነታም ይላል መግለጫው። በአውሮፓውያን 2012 በቻይናውያን የተመሰረተው ባይትዳንስ ቻይና ውስጥ ዶዩን የተሰኘ ቪዲዮ መተግበሪያ በመስራት ነው እውቅና ያተረፈው። ድርጅቱ ከአንድ ዓመት በኋላ ዶዩንን ለዓለም ገበያ ለማቅረብ በሚል ቲክቶክን ይፋ አደረገ። ቻይና ውስጥ አገልግሎት የማይሰጠው ቲክቶክ በተቀረው ዓለም ከ1 ቢሊዮን በላይ ተጠቃሚዎች አሉት። ቲክቶክ ምንም እንኳን አሁን ሎስ አንጀለስ እና ሲንጋፖር በሚገኝ ድርጅቶች ቢመራም ዋናው ባለቤቱ ባይትዳንስ ነው።